እሰማለሁ አይደል? By the way ሳላ ምልክት ስጡኝ ማልሰማ ከሆነ።
ትሰማለህ ኡስታዝ፣ ትሰማለህ።
Okay ጥሩ። ትንቢተ ኤርሚያስ ምዕራፍ 19 ቁጥር 9 ላይ እንደዚህ ይላል፣ የወንዶችንና የሴቶችን ስጋችን ልጆቻቸውን ስጋ አበላቸዋለሁ አለ። ማን ነው የሚለው? ፈጣሪ ነው የሚለው። የወንዶችና የሴቶች ልጆቻቸውን ስጋ አበላቸዋለሁ፣ ሁሉም በጠላቶቻቸው ላይ ነፍሳቸውን የሚሹት በሚያስጨንቁት ጭንቀት መከበብ የባልንጀሮቻቸውን ስጋ ይበላሉ አለ። የወንዶችና የሴቶች ልጆቻቸውን ስጋ አበላቸዋለሁ አለ። ስለ ሰው ነው የሚያወራው። ከዛም ባሻገር ምን አለ? የባልንጀሮቻቸውን ስጋ ይበላሉ አለ። የምታገኙት የቱ ጋር ነው? ትንቢተ ኤርሚያስ ምዕራፍ 19 ቁጥር 9 ላይ። እኛ ጥያቄያችን ምንድን ነው? ፈጣሪ እንዴት ነው የወንዶችና የሴቶችን ልጆቻቸውን ስጋዎቻቸውን የሚያስበላው? የህፃናትን ስጋ ለምንድን ነው የሚያስበላው የሚል ጥያቄ ያለን ማለት ነው። ትንቢተ ሕዝቅኤል ምዕራፍ 5 ቁጥር 10 ላይ፣ ትንቢተ ሕዝቅኤል ምዕራፍ 5 ቁጥር 10 ላይ ስለዚህ አለ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ፣ ፍርድም አደርግባቸዋለሁ፣ ከአንቺ የቀረው ሁሉ ወደ ነፋስ ሁሉ በትናቸዋለሁ አለ። ምንድነው የሚያደርገው? በረሃብ ጊዜ ያመጣባቸዋል። ረሃብ ሲመጣባቸው በመካከላቸው አባቶቻቸው ልጆቻቸውን ይበላሉ፣ ልጆቻቸው ደግሞ አባቶቻቸውን ይበላሉ አለ። ይህን የማደርገው አለ ራሴ ነኝ አለ። ለምን ፍርድን አደርግብሻለሁ፣ ከአንቺ የቀረው ሁሉ ወደ ነፋስ ሁሉ እበትናለሁ አለ። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 28 ላይ፣ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 28 እና 29 ላይ ደግሞ እንደዚህ ይላል። ኦሪት ዘሌዋውያን ምዕራፍ 26 ከቁጥር 28 እስከ 29 ላይ እኔ ግን በቁጣ እሄድባቸዋለሁ፣ ስለ ኃጢአታችሁም 7 እጥፍ እቀጣቸዋለሁ አለ። ምንድነው ቅጣቱ? የወንዶች ልጆቻችሁን ስጋ ትበላላችሁ፣ የሴት ልጆቻችሁን ስጋ ትበላላችሁ አለ። በቃ የምቀጣችሁ ምንድን ነው አለ? እንድትበሉ በማድረግ ነው አለ። መብላታቸው በራሱ ሐራም አይደለም ለነሱ። ለምን? እሱ የቀጣቸው ቅጣት ነው ራሱ። ለምን በላችሁ ብሎ አይቀጣቸውም። እንዲበሉ ያደረጋቸው ማን ነው? ራሱ ነው። ቅድም እንዳየ ነው። ኦሪት ዘዳግም ምዕራፍ 28 ቁጥር 53 ላይ፣ ኦሪት ዘዳግም ምዕራፍ 28
Du kan ju sno bollen som den.
ኦሪት ዘዳግም ምዕራፍ 28 ከቁጥር 53 እስከ 57 ነው የምናየው። 53 ላይ ምን ይላል? ጠላቶቻችሁ ከበው ባስጨነቁና መከራ ባሳዩ ጊዜ አምላክ ያህዌ የሚሰጥህን አለ የሆድህን ፍሬ የወንዶችና የሴቶች ልጆችን ስጋ ትበላለህ። ሐላል ነው የተደረገው። ተመልከቱ። ትበላለህ ምንን? ባስጨነቁና መከራ ባሳዩ ጊዜ፣ ረሃብ በምትሆንበት ጊዜ፣ ጭንቀት በመጣ ሰዓት አምላክ እግዚአብሔር የሚሰጥህን የሆድን ፍሬ ማለትም የማዕፀንን ፍሬ ወይም የአብራክን ክፋይ የወንዶችና የሴቶችን ልጆችህን ስጋ ትበላለህ። ከዛስ በአንተ ዘንድ የተሳለና በቅምጥል ሁልጊዜ ይኖር የነበረ ሰው በወንድሙ አክፋው በምተኛ በሚስቱ በቀሩት ልጆቹ ይቀናል። ከዛስ በደጆቹ ውስጥ ጠላቶች ከበው ባስጨነቀና መከራ ባሳዩ ጊዜ ሌላ ነገር የቀረው የለምና ከሚበላው ከልጆች ስጋ ለአንዱ አይሰጥምና አለ። ማለት ያው ሽሚያ ነው፣ ያው አይገኝም ምግብ ከመታጣቱ የተነሳ አንደኛው አንደኛውን አይሰጥም አለ። በአንተ ዘንድ ያለችው የተሳለችውና በቅምጥል ሁል ጊዜ ትኖር የነበረውን ከልስላሴና ከቅምጥልነት የተነሳ የእግር ጫማዋ በምድር ላይ ያደረገችው ሴት አክፋ በተኛቸዋ ባሏ በወንድና በሴት ልጆቿ በእግሯ መካከል በሚወጣው በእንግዴ ልጅ በምትወልዳቸው ልጆች ትቀናለች አለ። የእንግዴ ልጅ እንኳን በዛን ሰዓት ቢገኝ ይበላል፣ በረሃቡ ጊዜ ማለት ነው። በደጆች ውስጥ ጠላቶች ከበው ባስጨነቁ መከራ ባሳዩ ጊዜ ሁሉም ስላጣች በስውር ትበላቸዋለች አለ። ምኑን? የእንግዴ ልጅ ሁላ ሳይቀር ይላሉ። እንደውም የአይሁዳውያን commentary የታልሙድ ላይ ሲናገር ምንድን ነው ያለው? ታልሙድ አልኩኝ፣ የሚሽና ያለው የሚሽና commentary ሚድራሽ የሚባለው የሚሽናው እና ሚሽና ላይ እና እዚህ ላይ commentary ላይ ስንትን ሲሉ የሴት ልጅ የወር አበባ ሁላ ሳይቀር በዛን ሰዓት ተሻምቶ ነው የሚበሉት ከራቡ የተነሳ ማለት ነው። ያ ሁላ በዛን ሰዓት እንደ ሀላል ነው የሚታይላቸው። ለምን? ቅጣት ስለሆነ ማለት ነው። የራቡ ስለመጣባቸው ማለት ነው። እንቀጥል። ሁለተኛ ነገስት ምዕራፍ 6 ቁጥር 28 እና አለ ኢምራን።
ኡስታዝ አለን፣ ቀጥል።
አይ ኢምራን አለ እንዲያውጣው ነበር።
ኢምራን አለ ግን mute ነው።
ሳላ እስቲ እንትን በል፣ ጥቅሶቹን እያየናቸው እንድንሄድ ስለፈለግኩኝ ነው። Okay፣ ምዕራፍ ማለት ሁለተኛ ነገሥት ምዕራፍ 6 ቁጥር 28 እና 29።
ኔትወርክ ይዞኝ ነው ሰው።
ሁለተኛ ነገሥት ምዕራፍ 6 ቁጥር 28 እና 29 ላይ። ጥቅሶቹን ልድገምላችሁ። ኦሪት ዘዳግም ምዕራፍ 28 ከቁጥር 53 እስከ 57 ነው ቅድም ያልኩት። አሁን ደግሞ ሁለተኛ ነገሥት ምዕራፍ 6 ከቁጥር 28 እስከ 29 ነው። ንጉሱም ምን ሆንሽ አላት። እርሷም ይቺ ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገ ልጄን እንበላለሁ አለችኝ። ልጄንም ቀቅለን በላነው። በማግስቱ እንድንበላው ልጅሽን አምጪ አልኳት፣ ልጇን ግን ሸሸገችው ብላ መለሰች። ክሳ ከሰሰች። መጀመሪያ ተስማምተው ልጇን ቀቅለው በሉ። ከዛ በተራሽ ደግሞ ያንቺን አምጥቼ ቀቅዬ ልብላ ስትላት አይቻልም አልኳት፣ አይቻልም ብላ ከለከለችኝ ብላ ከሰሰች። ንጉስም ምን ሆነሻል ነው ያላት መጀመሪያ። እርሷም ይቺ ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገ ልጄን እንበላለን አለችኝ። ልጄንም ቀቅለን በላነው አብረን በተባብረው ማለት ነው። በማግስቱ የእሷ ተራ ደረሰና እንድንበላው ልጅሽን አምጪ አልኳት፣ ልጇን ሸሸገች ብላ ከሰሰቻት ማለት ነው፣ ንጉሱ ፊት ማለት ነው። እና ማለት እንዴት ነው ይሄ እንደዚህ አይነት መጽሐፍ ልጅ ቀቅለው እየበሉ ሀላል ሆኖ አሁን መብላቱ አይደለም፣ ልጄን አብረን በልተነዋል። ነገር ግን ተራዋ የእሷ ነበር። የእሷ ሲሆን ደግሞ ሰሰተች ነው፣ ስስታም ሆነች ነው። እና ከምን አንጻር ነው ይሄ ነገር የተፈቀደው የሚል ጥያቄ ያለ ማለት ነው። ሰቆቃወ ኤርምያስ ላይ ግባ። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 10 ስለ እነሱ ስለ ሁለቱ ሴቶች ሲያወራ ምን ይላል? ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 10 ላይ የሩሩህ ሴቶች እጆች ልጆቻቸውን ቀቅለዋል፣ የወገን የሴት ልጅ በመቀጥቀጥ መብል ሆኗቸዋል አለ። ልጆቻቸውን ቀቅለው እንደበሉ ነው እንትን የሚለው፣ ፍትህ በኋላ ላይ እንዳገኙ ይናገራል። እሺ፣ ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 20 ላይ ግባ። ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 20 ሬስ ይላል። አቤቱ እይ፣ በማን ላይ እንደዚህ እንዳደረግ ተመልከት አለ። ማነው አድራጊ? ፈጣሪ። በውኑ ሴቶች ፍሬያቸውን ያቀማጠሏቸውን ሕፃናት ይበላሉን? ይሄ ነገር ያደረከው ፍትሐዊ ነውን? እያለ ይከሰዋል። ማን ነው? ኤርሚያስ ነው። ኤርሚያስ በምንድን ነው? ሰቆቃወ ማለት ሀዘን ማለት ነው። Lamentation የሚባል ማለት ነው። ሀዘን ማለት ነው። በጣም አዘነ እና ያዘነበት ምክንያት ምንድን ነው? በውኑ እንደዚህ እንዳደረግ ተመልከት፣ በማን ላይ እንደዚህ እንዳደረግ ተመልከት። ምንድን ነው የምታደርገው? ማንን ነው የሚለው? ፈጣሪን። ምን አደረግ አለው? በውኑ ሴቶች ፍሬያቸውን ያቀማጠሏቸውን ሕፃናት ይበላሉን? ይሄ ፍትህ ነው? ማስበላት ፍትህ ነው እያለ ይናገራል። ምክንያቱም ታስታውሱ እንደሆነ መጀመሪያ ራሱ ራሴ እንዲበሉ አደርጋለሁ ብሎ ያለው ለኤርሚያስ ራሱ ነው። ኤርሚያስ ምዕራፍ 19 ቁጥር 9 ላይ ታስታውሱ እንደሆነ የወንዶችና የሴቶች ልጆቻችሁን ስጋ አበላቸዋለሁ አለ። አብሊው ማን ነው? ያስምሩልኝ። አብሊው ማን ነው?
እግዚኦ።
አብሊው ማን ነው? የሚያስበላው ማን ነው? እግዚአብሔር ነው። የሚበሉት እነማን ናቸው? ሰዎች ናቸው። የወንዶችና የሴቶች ልጆቻቸውን ስጋ አበላቸዋለሁ አለ። ከዛስ በኋላ ኤርሚያስ በጣም ሀዘን ውስጥ ገባ። በነገራችን ላይ ሰቆቃወ ኤርሚያስ የተጻፈው ለዛ ነው። ሰቆቃ ማለት ሀዘን ማለት ነው። በጣም ከማዘኑ የተነሳ ምን አለ? ኤርሚያስ 2:20 ላይ በማን ላይ እንደዚህ እንዳደረግክ ተመልከት አለው። በውኑ ሴቶች ፍሬያቸውን ያቀማጠሏቸውን ሕፃናት ይበላሉን? ኧረ ተው ተው እያለ ነው ያለው። ወደ አዲስ ኪዳን እንግባ።